በአዲስ አበባ 600 ሺህ ተማሪዎችን ለመመገብና የደንብ ልብሶች፣ የትምህርት ቦርሳና ጫማ ለማቅረብ የሚያስፈልገውን 2.3 ቢሊዮን ብር ለማሟላት በመንግስት ከሚሸፈነው 1.7 ቢሊዮን ውጭ የቀረውን 7600 ሚሊዮን ብር ለማሰባሰብ ባንኮች የበኩላቸውን እንዲያበረክቱ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ጥሪ አቀረቡ።
በስነ ምግባር፣ በእውቀት፣ በችሎታ፣ በክህሎት የተካነ ዜጋን ለማፍራት ዛሬ በጋራ ኢንቨስት ማድረግ ተገቢ ይሆናል። ሰውን መቅረጽ ለሰው ልጅ እንዲማሩ፣ እንዲለወጡ፣ በተገቢው ስፍራ ላይ እንዲደርሱ አስተዋጽኦ ማድረግ ከሁሉ ነገር በላይ ነው። ስለዚህ አብሮነታችሁን መቅረጽ ብቻ ሳይሆን የነገውን ስራችንን የነገውን ጥያቄያችንን በመመለስም ላይ በጋራ እየሰራን እንደሆነ ለማሳሰብ ፈልጌ ነው።
ምክትል ከንቲባ ከባንኮች አስተዳደሮች ጋር ባደረጉት ቃል የማስገባት መርሃ ግብር ባንኮቹ ለቀረበላቸው ጥሪ ምላሽ ለመስጠት ቃል የገቡ ሲሆን ከከተማ አስተዳደሩ ጋር በጋራ እንደሚሰሩ ገልጸዋል። በመርሃ ግብሩ ላይ ለ2013 ትምህርት ዘመን የተዘጋጁ የተማሪዎች ደንብ ልብስ፣ የመምህራን የደንብ ልብስና በትምህርት ቤቶች ምገባ የሚያበስሉ እናቶች የደንብ ልብሶች ይፋ ተደርገዋል። ዘገባው የሪፖርተራችን ሩት ወርቁ ነው።